ቤት ውስጥ ነው ሁለት ሚስቶቻቸውን የፈቱት።
ይሄ የመስጊዱ ቦታ ነው እና እዚሁ ነበረ መስጊዱ ግቢ ውስጥ የሚኖሩት። እዚህ ውስጥ ለመኖር ማንም ሴት ፈቃደኛ አይደለች። እዚህ የሚኖረው የአኼራ ሰው የሚኖረው ኑሮ መኖሪያ ያልፈለጉ ሴቶች ስለሆኑ እሱ ደግሞ ወዲያው ነው የሚፈቷቸው። ይቺ የደረሶቻችን ሻወር የሚወስዱባት ቦታ ነው።
ማሻአላህ ይላል።
ወደዚህ
ደረሳነትን ባቅስበል። አሃ ደረሳ አለ፣ ከውስጥ ሰው አለ።
ውስጥ ሰው አለ። ዘግቶት ክፈት። ከድር አሊ ከድር ክፈት።
ሌሎች ወንድሞችም አስተባብረው ቤታቸው እንዲሰራ ለማድረግ ጥረት እየተደረገ ነው ያለው። አሁን ላይ ግን እንጨት መግዣ ሂሳብ ገንዘብ አጥሯቸዋል። ከዛ ባለፈም ደግሞ እንጨቱ ቤቱ ቆሞ መሰረቱ እንዲጠነክር ወደ ጎን እንዳይጋደድ መሰረት መሰራት ስላለበት እሱንም ለመገንባት የአቅም እጥረት አጋጥሟቸዋል።
አለ ወደ ሁለት ሚስቶችን ፈትተዋል። ምክንያቱ ምንም አይደለም፣ አስቤዛ ወይም የቤት ምቾት አለመኖር፣ አለመሟላት፣ ውጭ ባለው ስታንዳርድ አንድ አሊም መኖር ሲያቅተው በጣም ያሳዝናል ማለት ነው።
ዶክተር ዘኔ ቲዩብ ለላቀ ቤተሰባዊ ህይወት።
ያወቅን ገና መጀመሪያ ስንት የተዋወቅ ነው ይመስለኛል።
ከአነሁ መሰለኝ ይላሉ እኮ፣ ከአነሁ አንተም መሰለኝ አብዱልባሲጥም መሰለኝ።
አላውቅም፣ ምን ያልገባኝም። ማሻአላህ እንዴት ናችሁ? እቺ ናት እንዴ እናንተ?
እንደው እዚች ላይ አረፍ ብዬ ቆየ ገና አልሐምዱሊላህ በቅድም ይችን አስተካከለልኝ እና ያው አልሐምዱሊላህ።
በጣም ነው። ኧረ በጣም ደስ ይላል። ያንኛውም ጥሩ ደስ የሚል ነው። ማሻአላህ። እንግዲህ ይህ አካባቢ ዶሮ ግብር ይባላል። በሀራና በወልዲያ መካከል የምትገኝ ከተማ ነች። ሼህ ሁሴን ይባላል። እሳቸው በጣም ታዋቂ ሼህ ናቸው። በወልዲያ በሚደረገው የደውር ፕሮግራም ራሱ ላይ ያው ከዓሊሞች በመወከል ዓሊሞች ጋር እንቅስቃሴ የሚያደርጉ ትልቅ ኡስታዛችን ናቸው። ነገር ግን ትዳር ሁለት ትዳር እዚች መስጂድ ውስጥ ከገቡ በኋላ ሁለት ሚስቶቻቸውን አጥተዋል። እሱንም ምክንያቱን እዛው ያሉ ደረሶቻቸው ስለሚያስረዱን ምንም ችግር የለውም። የተወሰነ ድምፁ ግን ስለተከለለው ነው የተወሰነ ድምፅ ተጨማሪ ድምፅ ለእናንተ ለማድረስ ያህል ነው እና ለእሳቸው ቤት ለመስራት ነው። እንግዲህ ፊት ለፊት ላይ የምናስጎበኛቸው አንድ መስጂድ ይኖራል። ያንን መስጂድ ሐቂቀተን አሰርተው ጨርሰዋል። አሁን የሚፈለገው ግን ለእሳቸው ቤት እዚች ጋር ማረፊያ ከመስጂዱ አጠገብ ነውና የደረሳዎችን ውብ የሆነ ህይወት ትመለከታላችሁ። ከዛ በፊት ግን ያው እንግዲህ በግምት እንደው አሁን እሳቸው የሚፈልጉት የእንጨት የቆርቆሮ ምናምን የምትሆን 60-70 ሺህ አካባቢ ነው የሚባለው። ኢንሻአላህ ከዛ በላይም የተሻለ ነገር ቢወጣ ጥሩ ነው። ለእንጨትና ለቆርቆሮ የሚሆን ነው ማለት ነውና ለነዚህ ኡስታዞች ደግሞ 60 ሺህ 70 ሺህ ሐቂቀተን የአንድ ቀን የሁለት ቀን የባለ ሀብቶች ምሳና እራት ነውና ስለዚህ የምንችለውን ሁሉ እናድርግ ለማለት ነው። ትንሽ ድምፁ ስለማይሰማችሁ ነው። ስለዚህ ግን በጣም ደሳስ የሚሉ ለነዚህ እዚህ ለሚቀሩ ደረሶቻቸው የሚሰጡትን ተርቢያ፣ አስተዳደግ፣ ውብ የሆኑ ነገሮችና የስራ ድርሻቸው እንዴት አድርገው ስርዓት እንዳስተማሯቸው የምናይበት ልዩ ነገሮች አሉ። ከኛ ጋራ ምርጥ ቆይታ እንዲኖራችሁ እንግዲህ ያው ባለሙሉ ተስፋ ነኝ። ሌሎቹ ደግሞ እያዞሩን አካባቢውን የሚያስጎበኙን እዚሁ ኡስታዝን የሚከድሙ ወንድሞች መሐመድ ኑርና ጓደኛው ማለት ነው ከኛ ጋር ምርጥ ቆይታዎችን ያደርጋሉ። መልካም ጊዜ እንዲሆንላችሁ ተመኘው።
ይሄ በደረጃ በደረጃ እየተካበ እዚህ ድረስ ይመጣል።
እስከዚህ ድረስ ደረሶች ናቸው።
በቃ በዚህ ልክ ነው የነበረው። ይሄ አፈር አሁን አዲስ አፈር ነው። ይሄ በሙሉ የደረደሩ ደረሶች ናቸው።
ያላ ይሄ እንግዲህ የሚገርም ነው። ይሄ በደረሶች የተሰራ ነው።
አትክልቶች አሉበት የሚታያቸው በዛች ትክክል እስከ የውሃ ታንከሩ ድረስ ተጨማሪ ተገዝቶ የገባ ማለት ነው።
ሱብሃንአላህ።
ሰው
እንዴት እንደተደረደረ ድንጋዩ
ወላሂ እዚህ ህዝቡ ሁለት ሚስት ነበር ያጋባች። አንደኛዋ ቤት የላቸውም እንዲህ አይነት ህይወት አልኖርም ስትል ፈቷት።
ሱብሃንአላህ።
አንድ ወላሂ ሚስታቸው ማለት ነው።
ሚስታቸው ማለት ነው። በዚህ አይነት ህይወት ውስጥ
አንደኛዋ ደግሞ እኔ ወደ ከተማው ተቀላቅዬ ከህዝብ ጋር ነው እንጂ መኖር የምፈልገው እዚህ መስጊድ ግቢ ውስጥ ሰው የለ ምን የለ እንዴት ብዬ መኖር እችላለሁ ምናምን ስትል በጣም እሷንም ፈቱ።
ሱብሃንአላህ።
እንግዲህ አሁን ይሄንን እኛ ወጣቶች ተሰብስበን ቀበሌው ጋር መሬት ጠይቀን ይህንን ተራራ ይህን ዳገት ነው እንግዲህ ቂራአት በምንቀራበት ሰዓት ትርፍ ጊዜያችንን እዚህ እየዋልን ይህንን የሰራ ነው ማለት ነው።
በደረሶች አሁን ይሄ የተሰራ ነው ማለት በጣም ከባድ ነው እንደምታዩት።
ወላሂ በማሽን እንደዚህ አይደረደርም ድንጋይ።
ወላሂ የሚገርም ነው በጣም ሱብሃንአላህ።
ቤቱን የምንሰራው እዚህ ላይ ነው። ይህን ተጨማሪ ይችን ቦታ እንደዚህ አድርገን ደግሞ እሳቸው የተወሰነ ብር እንደዚሁ ጓደኛ ምናምን አድርገን ይህንን ከሰራነው በኋላ መግቢያ ቤት ይገባሉ። ሚስት አሁን ሲያገቡ ለልጆችና ለሰብ መግቢያ ቤት በጣም እንትናልና ተቆጭሰን ይችን ቦታ ጨምረን መግቢያ እንዲዞሩ እንዲገቡ ለሴቶች የሚሆን ብለን ነው ይችን ተጨማሪ ቦታ ይገዛንላቸው።
ያቺ አቮካዶ የተተከለች።
አዎ፣ ይሄ አትክልት ይሄ ያለበት ቦታ ከዚህ በኋላ ያለው ይሄ ተጨማሪ እንደገና ገዝተን ነው ለሰው ማለት ነው። ይሄንን ከካብን በኋላ በርና መውጫና መግቢያ እንግዲህ በመስጊድ ሁልጊዜ እሶ ይገባሉ ይወጣሉ። ሴትና ልጆች ግን እንደዚህ ነው መግባትና መውጣት ያለባቸው። ምን እናድርግ ይህን ነገር ከምናፈርስ እንግዲህ እስከዛሬ ተቸግረን ተቸግረን ይችን ቦታ እንግዛ ብለን ይችን ቦታ ተጨማሪ ገዛንላቸው። አሁን እንግዲህ የምታዩት ነው እዚህ ጋር ትልልቅ ድንጋዮችና ቋጥኞች አሉ። እሱን ነው አሁን የመጨረሻ finishing ያስነካል። አሁን ይሄንን አንድ ልጅ ደግሞ የነየተ ልጅ አለ፣ የ4 ሰዓት የሎደር እና የእንትን የሲኖ ከፍሎ ሊያስነሳልን ነይቷል። ይህንን አፈሩን ማውጣት ብቻና ቤቱን መቃ ማቆም ነው። እነዚህ ቡናዎች ናቸው። ከዚህ ጀርባ ደግሞ የምታያቸው አቮካዶ፣ ፓፓያ አለ። ውስጥ ላይ ገና ደግሞ አሁን ባለፈው ክረምት የተተከሉ አሉ፣ ጫቶች አሉ። እነዚህን አትክልቶችና ከዚህ ተራራ ወደ ላይ የምናየው የመስጊዱ ግቢ ነውና ደን ይጠበቃል። ደኑን የሚጠብቁት የእሳቸው ደረሳዎች ናቸው።
ሱብሃንአላህ አጂብ ነው።
የዚህን ደን ሙሉ ተራራውን ብታዩ ደኑ በጣም የሚገርም ደን ነው። የሰው ደረሳ ናቸው የሚጠብቁት። ይሄን ደን አይነካም፣ ሌላ ሰው መጥቶ አይቆርጠውም። እነዚህን አትክልቶች አንድ ደረሳ 3 ወር 4 ወር ቂርአት ቀርቶ እዚህ ለመቅራት ሲመጣ አንድ አትክልት ይሰጠዋል።
ቡናም ይሁን
ወይ ቡና ወይ አቮካዶ ወይ ትርንጎ ወይ ፓፓያ አንድ አንድ እግር ይሰጠዋል። አንድ ደረሳ አንድ አትክልት ተንከባክቦ ያሳድጋል። ሁልጊዜ check ያደርጋል። በጣም አትክልት ላይ
በጣም የሚገርም ነው። በዚህ አጋጣሚ ደረሶች በገጠር ላይ የሚሰሩት ትልቅ አስተዋጽኦ ልክ ከዚህ የባሰና ከዚህ የገዘፈ ነገር ነው። ብዙ ጊዜ በከተማ የምናየውን ደረሳዎች አንዳንድ ጊዜ የከተማ ምግብ ይለምዳል፣ የከተማ ኗኗር ይለምዳል፣ የከተማ ህይወት ይለምድና አንዳንድ የምናያቸውን ጥፋቶች በነዛ ውስን ሰዎች ሙሉ ደረሳን በሆነ ስዕል ውስጥ አስገብተን የምናስብበት ነገር አለ። እዚህ ደግሞ ቁርአን ቀርተው ኡስታዞቻቸውን እንግዲህ መሻይኾቻቸውን የሚያገለግሉት መንገድ አይተናል። ድንጋይ ያው የጣሊያን ግንብ በሉት ሐቂቀተን አሰራሩ ደረጃ በዛን መልኩ እንግዲህ ትልቅ መስዋዕት እየከፈሉ ይገኛሉ። ይሄንም እንግዲህ በመንኮታኮት በመኮትኮት ደረጃ በመንከባከብ ደረጃ የራሳቸው አስተዋጽኦ አለ። ስለዚህ አሊሞቻችን በዚህ ዘመን ብዙ እየታወሱ አይደለም። ሚዲያ ላይ የሚታዩ ሰዎች ላይ ብቻ focus የምናደርግባቸው መንገዶች አሉ። ግን እንዲህ አይነት ቦታ ተደብቀው የሚኖሩ አሊሞቻችን ኡስታዞቻችን ላይ ትልቅ ትኩረት እናደርግ ይገባል። ሰው ሲሞት ብቻ ነው ሆይ የሚባለው። ይሄ በተለይ የኢትዮጵያውያን ትልቅ ችግራችን ነው። አሊምም በሉት፣ ትልቅ ፕሮፌሰርም በሉት፣ ዶክተርም በሉት፣ ምንም በሉት፣ ሙፍቲም በሉት ከሞተ በኋላ ነው። موت العالم موت العالم ይላሉ። የአንድ አሊም ሞት የዓለም ውድመትና ሞት ነው ይባላል። እና ግን ከዛ በፊት ያ አኼራ ጉዳይ ነው፣ አላህ ጋር ይገናኛሉ። ግን እንደ ዱንያ ደግሞ ሙሉ focus አድርገው ዲናቸውን እንዲያስተምሩ ትልቅ መስዋዕትነት ከፍለው ለኡማው መስጠት ያለባቸውን ነገር ሙሉ አራግፈው መሄድ እንዲችሉ የኛ እርምጃና አስተዋጽኦ ከልብ ያስፈልጋል ማለት ነውና ስለዚህ እኛ ስንኸድም ነው በአላህም ዘንድ ኺድሚያችንን ማግኘት የምንችለው ከምንም በላይ ማለት ነው። ከምንም በላይ የሰው ልጅ አገልግሎትን ነው አላህ የሚፈልገው። ሶላት እኮ ምናልባት አላውቅም፣ ሁሉም ሰው በየጓዳው ይሰግዳል። ግን የሰውን ጓዳ ደግሞ check ማድረግ ደግሞ ይሄ ትልቁ የሰው ልጅ ትልቅ ተሰጥኦ ነው። ስለዚህ ይሄ ነገር ቸል ማለት አይጠበቅብንም ማለት ነው። ኢንሻአላህ እንግዲህ ቅድም የሰማነው ነገር አለ። ወደ ሁለት ሚስቶችን ፈትተዋል። ምክንያቱ ምንም አይደለም፣ አስቤዛ ወይም የቤት ምቾት አለመኖር፣ አለመሟላት፣ ውጭ ባለው ስታንዳርድ አንድ አሊም መኖር ሲያቅተው በጣም ያሳዝናል ማለት ነውና ለዚህ ይሄን ነገር ደግሞ በሰፊው አይተን بإذن رب المولى የተሻለ ነገር ደግሞ እዚህ ቦታ ላይ ደስ በሚል ሁኔታ ደስ በሚል ድባብ የተጀመረው በጉልበት የተጀመረው ነገር በአላህ ፍቃድ ከደረሶችም ወጥቶ በሌላ ሰዎች ተሰርቶ እሳቸውም በደስታ ሆነው ሙሉን ለዶሮ ግብርና ለአካባቢዋ ማህበረሰብ በደንብ ጥቅም ሰጥተው ልጆች ታንጸው እንዲያድጉ የራሳችን አስተዋጽኦ ያስፈልጋል ማለት ነው። ስለዚህ እዚህ ቦታ ላይ በቀጣይ እንገናኛለን ብዬ የማስበው በአላህ ፍቃድ የምርቃቱ ፕሮግራም ላይ ቂርአት ሲያቀሩ ደስተኛ ሆነው እሳቸውን ማየት ይናፍቀናል። እንግዲህ ይሄን ይመስላል ሀጂና፣ በጣም ሽኩራን ጀዛኩሙላሁ ኸይረን። ዶሮ ግብር አካባቢ ነው እንግዲህ አሁን የምንገኘው። መስጂዱ እዛ ላይ ለሁለት።
ዓመት አላህ ኸይር ጀዛቸውን ይክፈላቸው። ውጭ ሀገር ያሉ እህቶች ተረባርበው ሰርተውታል። አልቋል። ምንጣፉ ሁሉ ነገር አልቋል።
ሁሉ አልቋል።
ትልቅ ስራ ተሰርቷል። በቅርቡ ነው ያለቀው።
አዎ በቅርብ ነው ያለቀው።
በቅርብ ነው ያለቀው። አሁን ደግሞ ትልቁ step ደግሞ ቤቴ ይቅደም አልተባለም፣ የአላህ መስጂድ ይቅደም ብለው ቤቱን ጨርሰዋል። ቀጣዩ step ደግሞ ማረፊያ ያስፈልጋልና የእሳቸው ማረፊያ ነውና ቅድሚያ እንደውም የእሳቸው ማረፊያ ነበር እኔ ብዬ የማስበው። በሌላው ጊዜ በእንጨት እንኳን እየተሰገደ የእሳቸው ማረፊያ መስተካከል
እምቢ አሉ። ሰው መጀመሪያ መስጊዱ ይቅደም፣
መጀመሪያ ግን መስጂዱ ይቅደም ብለው መስጂዱን አስቀድመዋል። ዛሬ ላይ ግን እሳቸው ያሉበትን ቤትና ሁለት ሚስቶቻቸውን ያጡበትን ምክንያት አውቀናል። አሳዛኝ ጉዳይ ነው። እንግዲህ ኢንሻአላህ የምንችለው እናደርጋለን ብዬ አስባለሁ። ኢንሻአላህ መርሐባ ጀዛኩሙላህ ኸይር።
እንግዲህ የዶሮ ግብር ሼህ ሁሴንን ያሉበትን ሁኔታ ተመልክተናል። መስጂዱ እንዴት በአማረ ሁኔታ ተሰርቶ እንደተጠናቀቀና ከራሳቸው ቤት ከራሳቸው ህይወትም አልፈው የአላህ ቤት መቅደም አለበት፣ ሐቂቃ የአላህ ቤት አእምሮ ሳይ ነው እኔ ውስጥ የሚረካው በሚል የራሳቸውን ቤት የራሳቸውን ህይወት አስቀድመው ሼህ ሁሴን እንዲህ በአማረ መልኩ መስጂዱ ተሰርቷል። ቅርአት ከ80 በላይ ደረሶች በእሳቸው እጅ ይቀራሉ። ተመላልሰው የሚቀሩ ከሌሎች ሼኾች ወደ እሳቸው የሚመጡ በርካታ ደረሶችም አሉ። ደረሶቻቸው ለእሳቸው ሲባል ቅድም እንደተገለጸው የጣሊያን ግንብ የሚመስል እንደዚህ በአማረ ሁኔታ በሚገርም ዲዛይን ለቤታቸው በሚመች ሁኔታ ወጪ መውጣት የለበትም እኛ ደረሶቾት እያለን ብለው የሰሩት የድንጋይ ድርድር አለ፣ ቤታቸው መገንቢያ ማለት ነው። እንዲሁም ደግሞ የዶሮ ግብር ሙስሊም ነዋሪዎች አላህ ኸይር ጀዛቸውን ይክፈላቸው እየነየቱ በሚችሉት መልኩ አፈርም እያፈሰሱ ቦታውም እየተጠረገ እዚህ ደረጃ ላይ ደርሷል። አሁን ላይ 80 ቆርቆሮ ቤት ለራሳቸው እንዲሰራላቸው በሚል የዶሮ ግብር አካባቢ እነ መሐመድ ኑርም አሉ፣ ሌሎች ወንድሞችም አስተባብረው ቤታቸው እንዲሰራ ለማድረግ ጥረት እየተደረገ ነው ያለው። አሁን ላይ ግን እንጨት መግዣ ሂሳብ ገንዘብ አጥሯቸዋል። ከዛ ባለፈም ደግሞ እንጨቱ ቤቱ ቆሞ መሰረቱ እንዲጠነክር ወደ ጎን እንዳይጋደድ መሰረት መሰራት ስላለበት እሱንም ለመገንባት የአቅም እጥረት አጋጥሟቸዋል። ከዛ ባለፈም ደግሞ የጉልበቱንና የአናጺውን እኛ ለሸኾቻችን ካልሆነ ሙያችን ለማን ይሆናል በሚል እንግዲህ የጉልበቱን ስራ በንያ ሙስሊም የዚህ የዶሮ ግብር ነዋሪዎች በንያቸው እንሰራለን ብለዋል። ነገር ግን የተለያዩ ወጪዎች እኚህን ሼኽ ትዳራቸውን ያጡበት፣ ለዛውም ከአንድም ሁለት ሚስቶቻቸውን ያጡበት፣ የልጅ አባት ናቸው፣ የልጆች እናቶቻቸውን ያጡበት በእንደዚህ ህይወት ውስጥ መኖር አንፈልግም፣ ቤት የሌላቸው ሼኽ እኛ ምን ሆነን ነው እሳቸው ጋር የምንኖረው ብለው ሁለት ሚስቶቻቸው በዚህ ምክንያት ሐቂቃ ለእኛ ሼኽ ማለት የነቢያቶች ወራሽ ናቸው። እቺ ዱንያ የምታምረው በእነሱ ነው። ሐቂቃ ዒልም የሚንሰራፋው በእነሱ ነው። በተለይ በዚህ በሀበሻ ምድር ሼኾቻችን የዋሉልን ውለታ ቀላል አይደለም። እነዚህን ሼኾች መካደም ለእኛም ምን ያህል ደረጃ ምን ያህል ፈድል እንደሚያስገኝልን እንግዲህ ዑለሞቻችንን ጠይቀን መረዳት አይጠበቅብንም። አባቶቻችንን የሰፈር ሽማግሌዎችን እንኳን ስንረዳ ምን ያህል የውስጥ ሰላም እንደሚሰማ እናውቃለን። እና ይህንን ቪዲዮ የምትመለከቱ በመላው ዓለም ያላችሁ እህቶች፣ ወንድሞች የሼክ ሁሴንን ቤት ሰርተን አሁን ላይ የዶሮ ግብር ነዋሪዎችና የሙስሊም ጀማዓዎች ቆርቆሮውን ገዝተዋል፣ ሚስማሩን ገዝተዋል። የሚቀራቸውን ነገር አስቀድመው ተናግረዋል። ኢንሻአላሁ ተዓላ በሼክ ሁሴን በራሳቸው account ገንዘብ ገቢ ማድረግ ትችላላችሁ። አካውንቱን እዚሁ screen ላይ እንጽፍላችኋለን። ኢንሻአላህ የሚጠበቅባችሁ ነገር በሙሉ በመላው ዓለም ያላችሁ ሙስሊም ወንድም እህቶች ሼኾቻችንን ማክበር አለብን። ورثة الأنبياء ናቸው፣ የአንቢያዎች ወራሾች ናቸው። አንቢያ ሀብት የለውም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። አንቢያ
እውቀትን ነው፣
ሀብት የለውም ብለዋል። አንቢያ ማውረስ የሚችለው እውቀቱን ነው። ዓሊምም ማውረስ የሚችለው እውቀቱን ነው። እውቀትን ነው ማስተማር የሚችለውና ለዚህ እውቀት መተላለፍ የበኩላችንን አስተዋጽኦ እናድርግ። ሸኾቻችን የራሳቸውን ህይወት እየኖሩ ደረሶቻቸውን የሚካደሙበት፣ ደረሶቻቸውን ከዒልም ባለፈ አኽላቅን ማስተማር የሚችሉበትን መንገድ እናመቻች። ይህን ነው ማለት የምፈልገው። እንግዲህ እንደምታዩት የሼክ ቤት አይመስልም ወላሂ። ከጀርባ ያለው የአትክልት ብዛት ብርቱካን አለ። ከዚህ ከጀርባ የምታዩት ብርቱካን ነው እንደምትመለከቱት የደረሰ ብርቱካን ነው። እዛ ጋር የምናየው ፓፓያ ነው። ከዚህ ከጀርባችሁ ቡና ትመለከታላችሁ። እና በጣም ነው የሚገርመው ሐቂቃ። አላህ ሱብሓነሁ ወተዓላ ዑለሞቻችንን ይጠብቅልን። ይኸው እዚህ ጋር ፓፓያ አለ፣ ፓፓያ ነው።
ብዙ
የተተከሉ አትክልቶች አሉ።
እና ከዚህ ራሱ ልጆችን ማስተማር ማነጽ ዒልምን ብቻ ሳይሆን እያስተማረ ያለት ግብርናንም ከስብንም እያስተማሯቸው ጭምር ነው።
ይሄ በሙሉ elephant grass የተተከለ ነው፣ ደን ነው። ደን በጣም በሰፊ ነው የሚያስጠብቁት። በየአመቱ ክረምት ላይ ችግኝ ይተከላል።
ተመልከት ግን መንግስት በዚህ ጊዜ ውስጥ ደንን ለማስጠበቅ የዓለም አረንጓዴ ልማት እየተባለ በዓለም ላይ ኮንፈረንሶች ይካሄዳሉ። ዛፍ አንቁረጥ፣ ዛፍን እንጠብቅ በማለት በርካታ ኮንፈረንሶች በዓለም አቀፍ
ስልጠና እየተሰጥቶ ወይም መልእክት ተሰጥቶ
ዑለሞቻችን ግን ጀርባቸው ላይ በደረሶቻቸው ላይ የሚሰጡትን ተርቢያ እንመልከት።
ሱብሃንአላህ።
ሐቂቃ እንደዚህ አይነት ዑለሞችን መካደም በሁላችንም ላይ የሚጠበቅብን ኃላፊነት ነው። ጀዛኩሙላሁ ኸይር።
ተውት እንደው ቢያንስ እንኳን የተወሰነ ነገር እንትን ቢልና በቃ በዚሁ በተሰራው ልክ ቤቱን እናቆመዋለን ምናምን ስንላቸው ከዛ በፊት ከሌላ ሰው ጋር ተነጋግረው ስለነበረ ማሽን የዚህ የመስጊዱ የውሃ ታንከርና የውዱ ማድረጊያና ሽንት ቤት እንትን ሊማስ ሲደለደል ሲገባ ማሽኑ በዚሁ ተነጋገር ነው። ይሄን አሁን በ20,000 ብር ነው እንደዚህ ያስመታ ነው። አሁን ቀጣይ ደግሞ አንድ ጀማዓችን አለ። እሱ ደግሞ አሁን የ3 ሰዓት የሎደርና አንድ ሁለት ሲኖ አስገብቼ አንድ ቀን አስወጣዋለሁ ምናምን ብለን ይሄን አፈር ልናስወጣ ነው። ያው ቤቱ የሚቆመው እዛኛው መሬት ላይ ያለው መሬት ላይ ይሄ ወጪ ነው።
አሃ ከዛ level ጋር ነው እንትን የሚለው።
እንግዲህ ይሄን ነው ለእሳቸው ቦታ።
አንዳንድ ሰው እንትን ሲል እያመጣ
ከዚህ የተለየ ቦታ ተሰጥቷቸው ነበር ለመኖሪያ ቤት ከተማ ውስጥ 450 ካሬ ሜትር ተሰጥቷቸው ነበረ።
ብዙ እንትን አይደለም።
ይህን የቀበሌ መንግስት ነበር የሰጠን። እሱ ግን ከተማ መካከል ሁኜ ደረሳ እየተመላለስኩ እያቀረቡ ልጆቼም ሚስቴም በጣም ይሄ እንደው በጣም አስቸጋሪ ነው። እዛው ይህንኑ ድንጋይ ፈልፍዬ እዚሁ እሰራለሁ ብለው የከተማውን ቦታ ትተው ነው እዚህ ምን ያክል እንግዲህ ለአኺራ የሚኖሩ ሰዎች መሆናቸውን የምታውቀው። እኛ ጋር እኛ መስጊድ ከመጡ እዚህ ዶሮ ጉብር ቂርአታቸውን ቀርተው ጨርሰው ሲመደቡ እዚህ ነው የተመደቡት። ለሊስ ከሚባል ቦታ፣ ለሊስ የሚባል ቦታ በጣም ብዙ መሻይኾች የሚያፈራ የቂርአት ቦታ ነው። እንደመጡ የዛሬ 4 ዓመት የመስጊዱ ቦታ ነው እና እዚሁ ነበረ መስጊዱ ግቢ ውስጥ የሚኖሩት። እዚህ ውስጥ ለመኖር ማንም ሴት ፈቃደኛ አይደለች። እዚህ የሚኖረው የአኺራ ሰው የሚኖረው ኑሮ መኖሪያ ያልፈለጉ ሴቶች ስለሆኑ እሱ ደግሞ ወዲያው ነው የሚፈቷቸው። በጣም የሚያጅብ ነገር። አሁን ይህንን ነው ከዛ ልክ በመነሳት ነው እንግዲህ ይኸው ከዚህ የምታየውን ካብ መሬቱን ከዚህ በማንሳት ይሄ ካብ ይታያል። ከዚህ ይህን ገደል በማንሳት ይህን ካብ እየተካበ በደረሰዎቻቸው አማካኝነት እንግዲህ ይህን ቦታ ደልድለን ጨርሰናል። ኢንሻአላህ እንግዲህ በወንድሞች ፍቃድ ኸይር ነገር እናገኛለን ብለን እንደ ምርቃቱ እንመጣለን ብለን እናስባለን። ይሄ በተለይ የምታየው ደን ነው። ሌላውን አካባቢ ስትሄዱ ታዩታላችሁ። የዚህን ደንና ሌላ ቦታ ላይ ያለውን ደን ታዩታላችሁ። ይሄ በሱ በደረሶቻቸው የሚጠበቅ ደን ነው። ችግኝ በጣም ነው የሚተክሉት። ደረሶቻቸው እዚሁ ወደ 80 የሚሆኑ አሉ። የደረሳዎቹ ቤቶች እነዚህ ናቸው።
ከዛኛው አንተ ካሳየኸው የሚበልጥ ነው። ቢበስል ኖሮ
ታስሯል ደግሞ አይተዋል። ከዛኛው ጋር ሼኽን አናግራቸው።
ደረሶች እስቲንጃ ማድረጊያ
እነዚህ ሻወር ስትባል በበሯ በኩል በዛ ብትያት ትገረማለህ። ይቺ የደረሶቻችን ሻወር የሚወስዱባት ቦታ ነች። የደረሶቻችን የሻወር መውሰጃ ቦታ ነች።
ግባ እስኪ ሻወር ውሰድ እስኪ ግባ።
ልግባ።
በዚህ ትገባለህ። በብርቅ ይዘው ይሄ ድንጋዩ ጣራ ነው ማለት ነው። እዚህ ጋር ሆኖ ይታጠባል።
ከዚህ ነው ሻወር የሚወስዱት። ለስቲንጃና ለሻወር ሻወር ብቻ።
ሻወር ነች። እነዚህ የደረሳዎች ቤቶች ናቸው፣ መኖሪያ ቤት።
እነዚህ የደረሳ ቤቶች ናቸው።
እውነትም ዙህድና ገና አልቀረም። ያው አኺራ ዘመን እየቀረበ ነው ያልነበር ገና ነው። ይቺ ማለት ነው።
አሁን በዛ በኩልም በጀርባም ሁሉ አሉ ቤቶች ናቸው። እነዚህ የደረሳዎች ቤቶች ናቸው።
ማሻአላህ ይላል።
ወደዚህ
ደረሳነትን ባቅስበል እንደዚህ አሃ ደረሳ አለ ከውስጥ ሰው አለ።
ውስጥ ሰው አለ። ዘግቶት ክፈት። ከድር አሊ ከድር ክፈት።
ተኝቶ ይሆናል።
ቆርቁሮ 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 መታው ክፈት።
ተነስቻለሁ።
ተነስቻለሁ።
ክፈት ወግን ነው።
እቺ የደረሶቻችን ክፍል ናቸው። ከቂርአት መልስ የሚያርፉበትና የሚያድሩት እዚህ ነው።
ጧሃራቸውን በጠበቁ መልኩ ሁሉም ደረሳዎች እዚህ ሼህ ሁሴን ጋር የሚቀሩ 70 80 ደረሳዎች እነዚህ አይነት ክፍሎችን ራሳቸው ናቸው የሚሰሩት። ራሳቸው ሲሰሩት ይህን ቤት ምን ምን እንደሚያስፈልገውም የህይወት ትምህርትና ተሞክሮ እየወሰዱበት ነው ማለት ነው። ይሄ ማገር ያስፈልገዋል። እነዚህ የሚሰሩበት በራሳቸው አቅም የሚሰሩበት ብጣሽ ጨርቅ ሁሉ ያስፈልጋል። ጣውላ፣ እነዚህ እንትኖች ያሉ በሮች፣ እቺ በአቅሟ የምትወስደው የራሷ የሆነ ኢኮኖሚ አለው ማለት ነው። ስለዚህ አንድ ደረሳ ሲማር ከቂርአቱ ውጭ ለሰው ልጅ የሚያስፈልገው መሰረታዊ ነገ ቤት ሲሰራ ምን ያክል ወጪ እንደሚያወጣና ቤት ለመስራት ምን እንደሚያስፈልገው በደረስነት ህይወቱ ያውቀዋል ማለት ነው። ይሄ
ሱብሃንአላህ። ናም በጣም ትልቅ የሆነ አስተምህሮ ነው። ልጆች እዚህ ደረሳዎች ቂርአት ብቻ አይደለም ተርቢያም ጭምር ነው፣ ዒልምም ነው፣ የዱንያንም የአኺራንም ከስብ ሁሉ ነው ማለት ነው የሚማሩበት። እንግዲህ እዚህ እንደ ኸልዋ ነገርና የራስ dorm አለ፣ ልክ የዩኒቨርሲቲ dorm ማለት ነው።
ከተማችን በር የምናውቃት ለመስኮት ነው። ሱብሃንአላህ ወላሂ።
ተኸየል ሐቂቀተን እና በዚህ አይነት መልኩ ነው እንግዲህ ዲን የሚከሰበው። በዚህ አጋጣሚ እንደው ለደረሶቻችን የምናስተላልፈው መልእክት ሐቂቃ እንደዚህ 24 ሰዓት ለዒልም እውቀትን የሰጡ ሰዎች ብቻ ናቸው ከተማን ኢማም ሙአዚን ሆነው የያዙት። ሙአዚን ምናልባት ሊኖር ይችላል የከተማ ሰው፣ እንደ ኢማም ግን ኻጢብ ሆኖ ወይም ትልቅ ኢማም ሆኖ የመጀመሪያ መሪ ሆኖ ያለው ገጠር ላይ ዒልም ቀርቶ ወደ ከተማ የገባ እንጂ እዛው ተወልዶ የፈለገውን ፈን እንኳ ቢቀር ለዛ ነገር አላህ ብቁ ያደርጋቸው። ምክንያቱን አላውቅም ሐቂቀተን እና እዚህ የሚወስዱት ብዙ ነገር አለ፣ ተበሩክ አለ፣ ዒልም አለ፣ ሒልም አለ፣ ሁሉ ነገር ከዚህ ተምረው ነው የሚሄዱትና ብቁ የሚሆኑትም እነሱ ነው። ሲያስተምሩም ጣፋጭ አንደበታቸው የሚሆነው እንዲህ ዒልምን በዚህ መልኩ የተማሩ ሰዎች ናቸው። ምክንያቱም አላህ ለዚህ ቦታ ሰጥተውት ደግሞ አላህ ለእነሱ ሌላ ነገር እንዴት አይሰጣቸውም? ሐቂቃ እና ዒልምን ግማሽ ለዒልም ግማሽ ለዒልም ሐቂቃ ግማሽን ለዒልም ሙሉ እነታችሁን ስጡት ያዕቲከ ንስፍ ይላሉ። ግማሽ ይሰጥሃል እሱ ደግሞ ይላሉ። ሙሉ ሀያታችንን ለዒልም ከሰጠ ነው። ነገር ግን እኛ 30 ደቂቃ 20 ደቂቃ ከመግሪብ እስከ ኢሻ ዒልም ተቀርቶ ምን ያህል ዓሊም እንሆናለን ብለን እንጠብቃለን። እንደዚህ ሆኖ ነው እንግዲህ ሐቂቃ ዑለማ ወረሰቱል አንቢያ የሚባሉ እዚህ ደረጃ ያደረሱን እነሱ ናቸው። እንግዲህ ደስ ብሎናል። ደረሳዎቻችን ከበውናል በግራ በቀኝ።
ሾዎቹም እጅህን ይዘዋል።
አዎ ይዘውኛል። ደስ የሚል ነው። እስኪ እንደው ደረሶቻችንን በአላህ አንድ የቀረጽልን እንጂ እስኪ።
እሺ፣ ሾዎቹም የሚሉት ነገር ካለ ይበሉ።
ከዚህ በተጨማሪ እነዚህ ደረሳዎቻችን የሸኾቹ እርሻ አለ፣
መቆም አይታሰብም።
እርሻ አለ ማለት እርሻ ማለት እንግዲህ የቀበሌው መንግስት የሃይማኖት እኩልነትን ለማረጋገጥ አንድ መሻይኽ አንድ ሀገር ቦታ ላይ ተመድበው ሲመጣ ቀለብ ያስፈልጋቸዋል። የነዚህን ደረሳዎች ጧት ሳህን ይዘው ይወጣሉ። ህዝቡ ነው የሚችላቸው፣ የኛ ሙስሊም ማህበረሰብ ማለት ነው። ከዛ ውጭ ደግሞ የእሳቸው እርሻ አላቸው፣ በግብርና እርሻ አላቸው። መንግስት የሰጣቸው እርሻ አለ። ያንን እርሻ ደግሞ እነዚህ ደረሶች ይሄዳሉ፣ አረም ያርማሉ፣ ዘር ይዘራሉ፣ ይኮተኩታሉ። በአመት ሰብላቸውን ሰብስበው ያስገባሉ። የሚሰሩት የህይወት ተሞክሮ ቂርአታቸውንም የአኺራቸውንም ነው። በዱንያ ላይ ሲኖሩ ደግሞ ትክክለኛ የሆነ የስራ ባህል ገንብተው የሚያድጉ ደረሳዎች ልጆች ናቸው። በጣም የሚያስደስት ስነ ምግባር ያላቸው ናቸው። ደስ ይላል። ይህም በተመሳሳይ እንደዚሁ ነው። ሁሉም የነሱ መኖሪያ ነው። ሰፋ ባለ ጊዜ ስትመጡ በደንብ ታያታላችሁ።
ኢንሻአላህ።
ወደዚህ በተለይ ቤቶቹ በጣም ያማምራሉ።
አይዋ።
እነዚህ የደረሳዎች ቤቶች ናቸው።
ቅድም እንደገባንባቸው የነበር ዘመናዊ መስታወት።
መስታወት ምናምን። በተለይ በጣም የምታምረኝ
ማሻአላህ መስታወታቸው ነች።
እቺ class መዝጊያዋና መክፈቻው በሯ ምናምን እያየ
ኦ በዘመናዊ መልኩ ነው የተሰራችው።
ከጽዳት ጭምር ብዙ ነገሮችን ተምረው የሚወጡበት ቦታ።
Wow ማሻአላህ ማሻአላህ። እንዴት የሰራ ደረሳል እንደሆነ እዚህ በጣም የሚገርም ነው ማሻአላህ።
ይሄ ነው እንግዲህ ኢንሻአላህ።
ኢንሻአላህ ደግሞ ሰኞ ስመጣ እነሱን የተወሰነ interview እናደርጋቸዋለን። ኢንሻአላህ ጀዛኩሙላህ ኸይር።
በምትሄዱ ሁላ እግራችሁ፣ ዓይናችሁም፣ ጆሮአችሁም እሱ ይሁንላችሁ። اللهم صل። በውትር ይሁን የማይበጃችሁ ሁላ ግትር ይሁን፣ ዘንዘላችሁ ሁላ ግል ይሁን። ከዚህ አንስቶ አሜሪካ፣ ከዚህ አንስቶ ሩሲያ፣ ከዚህ አንስቶ አውሮፓ፣ ከዚህ አንስቶ ጃፓን፣ ሀበሻ ሁን አፍሪካም፣ አሲያም፣ አውሮፓም፣ አሜሪካም በቁጥጥራችሁ አላህ እርገጡ። ያለቀሰውን ሁላ እንባ የምታብሱበት ደግሞ ኢማናችሁ ሙሉ፣ ማንም ፋሲቁ ሙናፊቅ ካፊሩ ገብቶ ማያገኛችሁ ሁላችሁም።